بسم الله الرحمن الرحيم الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። አልጀነቱ ወነዒሙሃ ብለን ጀምረናል። ሶስት ክፍሎች አልፈዋል። ይህ አራተኛ ክፍል ነው ወንድሞች። አራተኛ ክፍል በዚህ ይጀምራል። عند أحمد والنسائي يعني حديث النبي صلى الله عليه وسلم በአሕመድ ብን ሐንበልና በኒሳኢ የተዘገበው ሐዲስ وهو صحيح صححه الحاكم من حديث زيد بن أرقم يقول النبي صلى الله عليه وسلم إن الرجل من أهل الجنة ليعطى قوة 100 رجل في الأكل والشرب والجماع والشهوة. والحديث صحيح. عند سو يموتو وند انتن قوة يسطوال الله سبحانه وتعالى በምግብ በመጠጥ በግንኙነት በሁለቱም ቁዋ ከሌለህ አንተ አንድ ዳቦ በልተህ ጠጋ ትላለህ። ላ እዛ እንደዚህ አይደለም። የመቶ ሰው ቁዋ ስለሚሰጥህ ትበላለህ፣ ትጠጣለህ፣ ጅማዕ ታረጋለህ፣ ግንኙነት ታረጋለህ። በቃ እንደዚህ ነው የጀና ሰው አሉ ነቢያችን። ወመዓ هذا فلا تلحقهم ጅናባ። አንተ በአንድ ጊዜ 100 ድንግል ነው የምታፈርሰው፣ 100 ሴት ነው ጅማዕ የምታደርገው። ደግሞ ጅናባ የሚባል የለም። የጅናባ ትጥበት የሚባል የለም። ወላ ያሕታጁነ ኢላ ተጥሂር፣ አንተ ተነጅሰሃልና ሂድ ተጣሃር የሚባል ነገር የለም። ወላ የንታብሁም ضعፍ፣ ጅማዕ ካደረክ ደግሞ ድካም ምናምን አይሰማህም። ወላ የሽዑሩነ ቢተዓብ አው እንሒላል። እንዴ አንድ ሰው ሁለት ሶስት ጊዜ ጅማዕ ካደረገ እኮ ሰውነቱ በቃ ይደክመዋል፣ ውድቅድቅ ይላል አይደለም? በጀና እንደዚህ የለም። በል ወጥኡሁም ወጥ ተለዙዝ፣ ያኒ የምታደርገው ከሴቶች ግንኙነት የምታደርገው ለለዛ ለጣዕም ለደስታ ነው እንጂ ያኒ እስከሚደክም ድረስ ለልጅ አይደለም። ልጅ አይወለድም። ልጅ የሚባል ነገር የለም። ማርገዝ የሚባል የለም። ለምንድን ነው ጅማዕ የምታበዛው? በጣም ይጣፍጣል፣ ለጥፍጥና ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። ቃለ ኢብኑል ቀይም፣ አልኢማም ኢብኑል ቀይም ምን አለ? كما أن العلاقة ليست شهوة جسدية فقط بل هذه تمثل جانبا من جوانب متعددة. فتأمل قوله يقول سبحانه وتعالى تملكته هم وأزواجهم في ظلال على الأرائك متكئون يدعون فيها بكل فاكهة. هم وأزواجهم. يقول عبد الله بن مسعود ይህን አያ ሲፈስር ሰይድና ዓብዱላህ ብን መስዑድ الصحابي ምን ይላል? هم وأزواجهم في ظلال على الأرائك متكئون. تمام. ሌላ ደግሞ ሌላ አያ አለች በሱረት ያሲን፣ يعني مشغولون مشغولون። አንተ ዓብደላ ብትለው አይሰማህም፣ ምክንያቱም ከሴቶቹ ጋር እያጋለበ እየተደሰተ ነው አሉ። ኦኬ፣ ደግሞ የሚቀመጡት ደግሞ በአንድ የዓርሽ ጥላ ነው። ጥላ አለ፣ በጥላው ስር ደግሞ የሚቀመጡት ደግሞ أرائك ነው። أرائك ማለት جمع أريكة። أريكة አንድ እንደ አልጋ ነው። አልጋ እንግዲህ በአይናችን በጆሮአችን በሐሳባችን ሊመጣ አይችልም። ምክንያቱም ነቢያችን ያሉ ما لا عين رأت ولا أذن سمعت ولا خطر على قلب بشر ስለሆነ ሴትም ወንዱም የሚቀመጠውና የሚተኛው አልጋ ለየት ያለ በአይንህ የማትሰወረው ነገር አሁን ነው። وفي الجنة غناء። የሚገርማችሁ እኛ ዘፈን የምንወደው ባዱንያ አላህ ሐራም ስላለው ከዛ ርቀን ነው የምንኖረው። ዘፈን አንሰማም፣ ዘፈን አንወድም፣ አላህ ስለጠላው አይደለም። ላኪን በጀና ዘፈን አለ፣ ሙሲቃ አለ። እንዴት? يقول في الجنة غناء وطرب. قالوا هناك أشجار። ዜማው ሙሲቃው ከየት ይመጣሉ? ዛፎች በሚሊዮን የሚቆጠሩ ዛፎች አሉ። እነዚህ ዛፎች ቅጠላቸው በወርቅና በአልማዝ የተሰራ ነው አሉ። ጠይብ፣ ከዛ በኋላስ እና تأتي ريح፣ ንፋስ ይመጣል በአንድ በኩል።
ንፋስ ይመጣና ወርቁና የዛፉ ቅጠል ወርቅ አይደለም አልማዝና ወርቅ እሱን ያንቀሳቅሳል፣ ያርገበግባልና ዜማ ይፈጠራል። አንድ ዜማ ይፈጠራል። ወተኽለቁ ሚንሃ ሙሲቃ፣ ከዛ ሙሲቃ ይፈጠራል። ወላሕን ኦርጋን ነው፣ ጊታር ነው፣ ሳክስፎን ነው፣ ሁሉ ከዛ ይፈጠራል። ከዛ በኋላ وتخلق منها موسيقى ولحن ثم يغنين الحور። الله أكبر። ሙሲቃው የተመታ ሑረተል ዒን ደግሞ ይዘፍናሉ። ከዘፈኑ ጋር ሙሲቃው፣ ከሙሲቃው ጋር ዘፈኑ ተዋህዶ ይሄዳል። እና ሑረተል ዒን የሚዘፍኑት ለአህል الጀና ነው። እንግዲህ يقول النبي صلى الله عليه وسلم في حديث صحيح። እንዴ ነቢያችን ደግሞ ስለ ዘፈን ይናገሩ እንዴ? አው ስለ ዘፈን የጀና ዘፈን ይነግራሉ። ነቢያችን በደንብ ነው የተናገሩት። ምን አሉ? قال إن أزواج أهل الجنة ليغنين أزواجهن። ሰውየው ባልጋ ላይ ቁጭ ብሎ በወንበር ወርቅ የተሰራ ወርቅ ቁጭ ብለው ሰውነቱ በወርቅና በአልማዝ በሐሪር አሽበርቆ እንደዚህ፣ ከዛ በኋላ በቃ ጅማዕ አድርጎ ግንኙነት አድርጎ ጠግቦ እንደዚህ ምን ይላታል ሚስቱ? እስቲ ዝፈንልኝ ይላታል። ይህ ነው ትርጉሙ እንግዲህ إن أزواج أهل الجنة ليغنين أزواجهن፣ እነዚህ ሴቶች ለባሎቻቸው ይዘፍኑላቸዋል። بأحسن صوت يعني ተሰምቶ የማይታወቅ ድምጽ በዛ ይዘፍናሉ። ما سمعها أحد قط፣ እዛ ያ ድምጽ እኮ ተሰምቶም ታይቶም አይታወቅም። طيب ምን ይላሉ يا رسول الله? ዘፈናቸው ምንድነው እነዚህ ሴቶች? قال النبي صلى الله عليه وسلم وإن مما يغنين፣ ከሚዘፍኑት አንዳንዱ ልንገራችሁ አሉ ነቢያችን። ምን ይላሉ? نحن الخيرات الحسان أزواج قوم كرام ينظرن بقرة أعين። ሱብሓነላህ፣ እኛ እኮ በጣም ቆንጆ ቆንጆ የተመረጥን ሴቶች ነን። ለባሎቻችን ደግሞ በጠባያችን፣ በመልካችን፣ በውበታችን የምናስደስት ነን። የንዙርነ ቢቁረቲ አዕዩን፣ እነዚህ ባሎቻችን እኮ አፍጥጠው ነው የሚያዩን። እኛ በውበታችን፣ በእንቅስቃሴያችን፣ በምናደርገው የፍቅር action አፍጥጠው የሚያዩን ባሎቻችን እኛ ነን ይላሉ። وإن مما يغنين ከሚዘፍኑት ደግሞ ሌላ ልንገራችሁ አሉ ነቢያችን ሰለም يقولون نحن الخالدات፣ እኛ እኮ አንድ ጊዜ ከተፈጠርን የማንሞት ፍጥረት ነን። فلا يمتن አንሞትም። ونحن الآمنات فلا يخفن የማንፈራ የማንፈራ ፍጥረት እኛ ሁል ጊዜ ሰላም ነው ከኛ ጋር። نحن المقيمات فلا نضعن እኛ ሁል ጊዜ ከባሎቻችን ጠበቅ ብለን አንለይም። ሰፈር የለንም፣ አንሳፍርም፣ አንለይም፣ ከከተማው አንወጣም። ከባሎቻችን ጠጋ ብለን ሁሉ ጊዜ የምንገኘው። هذا معنى قول النبي صلى الله عليه وسلم نحن الخالدات فلا يمت የማይሞቱ ሴቶች እኛ ነን ይላሉ። ونحن الآمنات ሰላም የሆኑ ሴቶች እኛ ነን። فلا يخافن አንድ ሰው ከኛም አይፈራም እኛም አናስፈራም ይላሉ። نحن المقيمات ሁል ጊዜ ከባሎቻችን ጠጋ እንዳልን فلا نضعن፣ ነضዓን ማለት فلا نسافر ይላሉ። ይህን ሁሉ እንሰማው ነው እንዴ? አላህ ይጅዓልና ሚንሁም። ወላሂ ጀና ከገባ ይህ ሁሉ ልትሰማው ነው። መሊክ አንተ ምንድነህ? ንጉስ ነህ። ንጉስ በንጉሱ እንዲያውም ምን ልበላችሁ የጀና ንጉስ ነህ አንተ። ቁጭ ብለህ መጠጣት፣ መብላት፣ ግንኙነት ማድረግ፣ ዘፈን መስማት፣ መጫወት፣ ባህር መሄድ እንደዚህ ነው በቃ። የቁል አፍደሉ ነዒም አህል ልጀና፣ በጀና ያለው ትልቁ ጸጋ ትልቁ ነዒም አሉ ኢዛ ደኸለ አህሉ ልጀና ልጀነተ ናዳ ሙናዲን ያ አህለ ልጀና የሚል ድምፅ ይሰማሉ። ኢነ ለኩም ዕንደ ላሂ መውዒደን ዩሪዱ አን ዩንጂዙኩሙሁ፣ አላህ ስብሓነ ወተዓላ ቀጠሮ እያደረገ ነው ከእናንተ ለመገናኘት ይፈልጋል። አላህ ራሱ ነዓም፣ አላህ ራሱ እንደዚህ ይላል። የቁሉን ማሁ ምንድነው ያስቀመጠልን? ለምንድነው የሚያገኘን አላህ ስብሓነ ወተዓላ? ፈቃል አለም ዩበይድ ውጁሃና፣ ፊታችን እኮ አበራው፣ ቆንጆ ቆንጆ እኮ ነው ያደረገን። ወዩድኺለና አልጀና፣ ጀና አላስገባንም እንዴ?
ويجرنا من النار ከዛ ታላቅ እሳት ጀሃነም የምትባለው ከዛ አላራቀንም እንዴ? قال فيكشف الحجاب አላህ سبحانه وتعالى የጋረደው ሒጃብ ይከፍተውና فينظرون إليه ሱብሓነላህ የአላህን ፊት አላህን እናያለን። ይህን የሚከፍር ሰው ወንድሞች ከእስልምና ይወጣል፣ ካፍር ነው። ይህ ነገር እንዴት አላህ እናያለን አላህ አይታይም የሚሉ ሰዎች هم ኩፋር ወንድሞች፣ ሙሽሪኩን ኩፋር ከሃዲዎች ናቸው። يقول النبي صلى الله عليه وسلم فيكشف الحجاب يعني የሱን የአላህን ማንነት የሸፈነ አንድ መጋረጃ እንትን አለ ከፊቱ ላይ ያለቀዋል እሱ። فينظرون إليه فما أعطاهم شيئا أحب إليه من النظر إليه وهو الزيادة። አላህ በቁርአን ዚያዳ ብሎ የጠቀሳት ቃል የአላህን ፊት ማየት ነው እና ከዛ በላይ ኒዕማ አይታይም በጀና። طيب فما أعطاهم شيئا أحب إليه من النظر إليه فعلم أن لذة النظر هي أعظم النعيم لذا سن الدعاء بسؤالها። እና በጣም ከፍተኛ ኒዕማ በጀና ያለው የአላህን ፊት ማየት ስለሆነ ነቢያችን ዱዓ ያደርጉ ነበር። ምን ይላሉ? اللهم إني أسألك لذة النظر إلى وجهك الكريم፣ يا ربي ፊትህን እንድናይ አድርገን እኔ ጓጓለሁ ያንተን ፊት ለማየት ይሉ ብለው ዱዓ ያደርጉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። قال ابن تيمية وقد جاءت الآثار عن النبي صلى الله عليه وسلم እና ከነቢያችን የመጣልን ኸበር ወሬ አላሉ بأنه تبارك وتعالى يتجلى لعباده المؤمنين الله سبحانه وتعالى يوم الجمعة ሲሆን ለሁሉ ሰው ጀና የገቡ ሰዎች እዛ ይሄድና እነ ነቢዮች በኑር የተሰራ ወንበር ሲቀመጡ በፊት፣ ከዛ ቀጥሎ ያሉ ስዲቆች እና አቡበከር ስዲቅ ደግሞ በአልማዝ የተሰራ ወንበሮች ሲቀመጡ፣ እንደገና ከዛ ደግሞ ሙጃሂዶች ደግሞ በወርቅ የተሰራ ወንበር ይቀመጣሉ። ከዛ ሳሊሖች ደግሞ ከዛ ይቀጥላሉ። አዳራሹ በሙሉ በሙእሚኖች ይመላል። Okay፣ አላህ ይመጣል። ምን ሊያደርግ ነው የሚመጣው? እኛን ለማስደሰት ሙሐደራ ያደርጋል። አላህ ይናገራል። እንዴት ይናገራል? ይናገራል፣ እንሰማዋለን። ምንድነው የሚለው? እዛ ስትሄድ ትሰማዋለህ። ላኪን አላህ Subhanahu Wa Ta'ala ምን አለ? በሱረት ያሲን አላህ Subhanahu Wa Ta'ala ምን ይላል? اللهم احضر قلوبنا هم أزواج في ظلال على الأرائك ينظرون سلام نعم سلام قولا من رب رحيم። ከአላህ ሰላምታ ትሰማለህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ያ ዒባዲ ይላል። እንዴ በድምፁ እንሰማዋለን? አው እንዴት? የት አለ ደሊሉ? ሰላሙን እሺ፣ በምልክት ነው አይደለም? በዋትሳፕ ነው አይደለም? ሰላሙን ቀውለን በቃል በቃል ቃል በቃል ነው አላህ ሰላም የሚለን። ሰላሙን ቀውለን ሚን ሀዳ ሚን ረቢ ረሒም። አላህ ራሒሙና አላህ ጀሊሉ ይመጣና አሰላሙ ዓለይኩም ወረሕመቱላህ ይላል። ሁላችን እናየዋለን። ጠይብ እንዴት ነው ይህ ነገር? አው ነቢያችን እኮ አሳጠሩት። ማ ላ ዓይኑን ረአት ወላ እዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር አላሉም? ነዓም። ጠይብ ወዑጥር አህል ልጀና ደግሞ ሱብሓነላህ አልዓዚም በዚህ አዳራሽ በሙሉ ሙእሚኖች ሞልቶ አላህ ይመጣና ከዛ በኋላ እንግዲህ እንደዚህ ሱፊያዎችና ሙብተዲዖች እንዴት ይላሉ? ሼኽ ኢብራሂም እኮ አላህ እንደ ሰው አደረገው። አይደለም፣ እኔ እንደ ሰው እንዴት ሰው ይሆናል? አላሁ ለይሰ ከሚስሊሂ ሸይን ወሁወ ሰሚዑ ልበሲር። እንዴ ነቢያችን የተናገሩ የሁሉ የነቢያችንና የቁርአን ነገር አልዓጀባችሁም እንዴ? አላህ ምንድን ነው ያለው በሱረት አልቅያማ? ውጁህ የውመኢዝን ናዲረቱን፣ የጀና ሰዎች ፊታቸው ልክ እንደ አልማዝ ያሽበርቃል። ቅቤ እንደቀባኸው እንትን ነው፣ ክሬም እንዳደረክለት ነው ወጅሃቸው፣ ፊታቸው በጣም እንትን ይላል። ለምንድን ነው እንደዚህ ያለው? ይበራል። ለምን? ውጁህ የውመኢዝን ናዲረቱን ኢላ ረቢሃ ናዚራ፣ የአላህን ፊት እያዩ ፊታቸው በሙሉ ይበራል፣ ይለወጣል። ይህስ አልዓጀባችሁም?
የነቢያችን ንግግርስ ምንድን ነው የምትሉት يا إخواننا? طيب እንግዲህ ይህን ስብሰባ ተደርጎ አላህ ይመጣል፣ ሙሐደራ ያደርጋል፣ ሰላም ይለናል፣ እናየዋለን። ከዛ በኋላ ሲሸኘን፣ ከዚህ ከስብሰባው ሲሸኘን ልክ አንድ ሰው እንግዳ ሆኖ በቤትህ ሲመጣ ታበላዋለህ፣ ታጠጣዋለህና ሲወጣ ፈሽ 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 አድርገህ ሽቶ ትቀበዋለህ አይደለም? አላህ ደግሞ ሽቶ ይቀባል እዛ ጊዜ። ሽቶ ደግሞ ምን አይነት ሽቶ ነው የጀና? ልንገራችሁ እንግዲህ። يقول في الجنة لسوقا يأتونها كل جمعة፣ በጁምዓ ጁምዓ ይመጡና ከዛ በኋላ فتهب ريح الشمال፣ አንድ ንፋስ አለ ወደዛ ወደ እነዚህ ሰዎች ይመጣል። فتحثو في وجوههم وثيابهم፣ يعني ሸተው በንፋስ ነው የሚመጣው፣ በንፋስ መልክ ይመጣል። ምክንያቱም trillions ነው ሰዎቹ። በንፋስ ይመጣና ፈሽ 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 አድርጎ ጥሩ ሸቶ ይቀባሃል ማለት ነው። وثيابهم فيزدادون حسنا፣ ያ ቅባት ወይም ደግሞ ያ ሸቶ ሲቀቡ አሉ ወደ ቤታቸው ሲሄዱ መልካቸው 100 እጥፍ ተቀይሮ ነው የሚሄዱ። በመጀመሪያም በጣም ውበት አላቸው። አሁን ደግሞ ውበታቸው በጣም ከፍተኛ ይሆንና ሑረተል ዐይን እዛ ቤት ሲያገኟቸው የት ነበራችሁ? ከአላህ ጋር ተገናኝተን ሸቶ ደግሞ ያኔ ቀባን አላህ። ፈየቁሉ ለሁም፣ እነዛ ሑረተል ዐይን ምን ይላሉ? ፈየቁሉ ለሁም አህሉሁም ለቀድ እዝደድቱም ባዕደና ሑስነን፣ ይህ በዚህ እጅትማዕ ደርሳችሁ እስከምትመጡ እኮ ውበታችሁ ያኔ ሽታችሁ በሙሉ እኮ ተቀየረ፣ ውበት ለውበት ሆናችሁ መጥታችሁ ይላሉ። ኩሉ هذا كلام النبي صلى الله عليه وسلم። وحيث أن أهل الجنة لا يبولون፣ የጀና ሰዎች ሽንት አይሸኑም፣ ولا يتغوطون፣ ሰገራ የሚባል ነገር የለም። فيكون مصرفهم عن طريقين هما፣ እንግዲህ አንተ ትበላለህ፣ የ100 ሰው ትበላለህ፣ 10,000 ሰራተኛ ምግብ ይዘው ይመጣሉ፣ ሁሉም ትጨርሰዋለህ። እንግዲህ የት ይሄዳል? በአዱንያ ምሳ ከበላ እራት ከበላ ለማግስቱ ሰገራ ትፈልጋለህ፣ ይሄዳል። እዛ የለም እንደዚህ ቤት ይሄዳል። ፈየኩን መስረፍሁም عن طريقين፣ በሁለት መንገድ ምግቡ ይወጣል አለ። አወለን الرشح كرشح المسك፣ ልክ እንደ ላብ ከሰውነትህ እንደ ላብ ይሄዳል። ላቡ ግን የጀና የበለጠ ሽቶ ነው። ላቡ ሲሄድ ስታሸትተው በቃ ራስህ ደስ ይልሃል። ሌላስ ጁሳአን ከሪሕ ልሚስክ፣ ሁለተኛ ደግሞ ታገሳለህ። የ100 ሰው በልተህ ታገሳና በማግሳት ይወጣል። ግን ሸተው እንደ ዱንያ ማግሳት አይደለም፣ ሪሕ ሚስክ አለው። ስታሸተው በቃ እንቅልፍ ይመጣብሃል ከጣዕም ከውበት የተነሳው ራሱ መግሳቱ። በዚህ ሁለት የበላኸው በዛ ይሄዳል። طيب اسمعوا من فضل الله፣ የአላህን ጸጋ ተመልከቱ ወንድሞች። قال الضحاك في قوله تعالى፣ ضحاك هذا يعني تابعي مفسر قرآن ነው። ድሮ በነቢያችን ጊዜ የነበሩ ሰዎች ናቸው እነዚህ። ምን አሉ? لهم درجات عند ربهم፣ በዱንያ በጀና እኮ አንድ አይደለም፣ ሁሉ ደረጃት አለ። እንግዲህ ኢብራሂም ሲራጅ ضعيف የሆነው የሚናገራችሁ ያለው አሁን ጀና ከገባ አቡበክር ስዲቅ የገባበት ሊገባ ይችላል? ዘበት ነው፣ አይችልም። እንግዲህ ደረጃት አለ አይደለም እንዴ? ለሁም ደረጃት ዒንደ ረቢሂም ባዕዱሁም አፍደል ሚን ባዕድ፣ አንዳንዶቹ በጣም ብልጥ የሆነው ከፍተኛ ደረጃ ሲቀመጡ፣ ሌሎቹ ደግሞ ከዛ ዝቅ ያለ። ፈየራ አለዚ ሁወ አስፈሉ ሚንሁ ወላ የራ አነሁ ፈድል ዐለይህ ዐላ አሐድ። ያ ዝቅ ያለው ለምሳሌ ጀናት ዐድንን ወፊርደውስ አልአዕላ ብዙ ጀና 7 8 ጀና ነው ያለው አይደለም? ከፍተኛው ፊርደውስ አልአዕላ ነው። አሁን በፊርደውስ አልአዕላ ያሉ ዝቅተኛው ጀና ያሉ ያዩዋቸዋል። ለምሳሌ በፊርደውስ አልአዕላ ያሉ ሰዎች ለዛ ዝቅ ያሉ ጀና ያሉ ያዩዋቸዋል። ላኪን በዛ በዝቅተኛው ጀና ያሉ ግን በፊርደውስ አልአዕላ ያሉ አያዩም። ለምን? ፈየራ አለዚ ሁወ አስፈሉ ሚንሁ ወላ የራ አነሁ ፈድሉ ዐለይሂ። ግን ምን ይሰማዋል መሰላችሁ? ያ ለምሳሌ በጀነት ዓድንን ያለ ከጀነት الፊርዶስ ዝቅ ያለ ነው አይደለም? ግን በጀነት ዓድን ያለ እንደኔ እኮ ከፍተኛ የጀና ደረጃ ያለው የለም የሚል ስሜት አላህ ይሰጠዋል። አላሁ አክበር! ምን አይነት ነው? አው እንደዚህ በጀና ሆኖ ሲፈነጥዝ እዛ እንደኔ እኔ ከፍተኛ ጀና ነው ያለሁ ይላል። እሱ ግን ከፍተኛ አይደለም፣ በላይ ፊርዶስ الأعلى አለ። ላኪን ይህን ስሜት ይሰጠዋል አላህ سبحانه وتعالى። يقول أهل الطبقة العليا يعلمون حال أهل السفلى من غير عكس። يعني በከፍተኛ ጀና ያሉ በዝቅተኛ ጀና ያሉ ያዩዋቸዋል፣ ሁኔታቸው ያውቃሉ። ላኪን በዝቅተኛው ጀና ያለው ለላዮቹ አያዩም፣ ምክንያቱም እንዳይቀኑ። ስለዚህ ቅናት እንዳይሰማቸው ልክ በጀነት ዓድን ያለ በፊርደውስ አልአዕላ ያለ ይመስለዋል። ምክንያቱም የፊርደውስ አልአዕላ ነገር አያውቅም እሱ። እንዴት ምን አይነት አቀማመጥ ነው ይህ? አላህ ያስቀመጠው ይህ ነገር ነው እንጂ። ስለዚህ ወንድሞች አሁንም ሰዓቱ ስለደረሰ እዚህ ላይ አቋርጥ ነኝ። ይቀጥላል። ወደ አምስተኛ ክፍል እንሄዳለን። ተከታተሉኝ ወንድሞች። ላኪን እኔ አንድ ነገር ልንገራችሁ። አሁን የሚነገረው ነገር ዒሽሁ ዒሽሁ ምን ማለት ነው? ያኒ በሱ እንዳለህ ብለህ አስበው። ያኒ በሌላ አነጋገር ለምሳሌ አንድ ሰው እየሰገደ እኮ ነው፣ ከንፈሩን ይልስ ነበር እያለ ከንፈሩን ይመጠምጣል፣ እየሰገደ ነው። አንዱ ሰሓቢ እንዴ አንተ በሰላት ነው ያለው ትጫወታለህ አለው። ላ አልጫወትም ወላሂ አለ፣ በጀና ያለው መጠጥ እየጠጣሁ ነበርኩ እየሰገድኩ ይሰማኝ ነበር አለ። ባይሰማኝ ኖሮ እንደዚህ አላረግም ነበር። እንዴት አለ? ኩንቱ አቅረኡ ቀውለሁ ተዓላ ወሰቃሁም ረቡሁም ሸራበን ጠሁራ፣ ይህን ስቀራ ልክ እንደምጠጣ ብዬ I feel it፣ ለዚህ ነው እንትን ያደረግኩ ይላል። ሰዓቱ ስለደረሰ ወንድሞች እዚህ ያስቆማለሁ ኢንሻአላህ። والله أعلم፣ وصلى الله على نبينا محمد وعلى آله وصحبه أجمعين።